ኧረ ዳቦ ቢሆን እንኳን አቀብሉኝ፣ ከቤት መውጣት አቃተን። እንዴ በረዶውን እኮ ላስጎብኛችሁ ብዬ ነው ኑጽዬ። በረዶ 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 አያችሁ፣ በረዶ በረዶ ለናፈቃችሁ ሚኒሶታ፣ ወይኔ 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 ሚኒሶታ፣ ሚኒሶታ እኮ የሊድ ይኸው አሁን ቁርሴን እንኳን ወጥቼ እንኳን ስራ ልሄድ ቁርሴን ያ በረዶ ለናፈቃችሁ አብሶ ወደ ካሊፎርኒያ ላላችሁ ኑና ጎብኙልን በእናታችሁ። ወይም በረዶ በረዶ ለማታቁ ኑና ጎብኙልን። ጥሪያችንን እናስተላልፋለን ለዚህ በረዶ እንድትጎበኙ። በጣም ዛሬ እኔ እንጃ መኪናዬ ራሷ መገኘቷን አላቅም። መኪናዬ ራሱ የት እንደምትገኝ በቁፋሮ እንጂ በጠርጌ የምትወጣ አይመስለኝም። ወይኔ ዛሬ እንደው ከእናንተ ጋር ለመጫወት ነው። ምንም topic የለኝም፣ ግን በረዶ ገርሞኝ ወጣ ስል ስራ ሄዳለሁ ብዬ ወጣ ላለው ውጪው ለወዳጆቼ ለምን ይሄን በረዶ አላስጎበኛቸውም ብዬ ነው። አያችሁ የምኖርባት ቤት እቺን ነው የምትመስለውና የውጪ ጎጆ አያችሁ። እኔ ጎጆ ውስጥ ነው የምኖረው። ጎጆ አያችሁ፣ የውላችሁ ጎጆ፣ የሰፈሯ ጎጆ፣ ጎጆ ውስጥ ነው የምኖረው እና ብቻዬን ጎጆ ቤት ውስጥ ነው የምኖረው። ቤቴንም ፈልጋችሁ ወዳጆቼም ጠላቶቼም ከፈለጋችሁ ይኸውና ቤቴ ውስጥ ነው የምኖረው እና እንደዚህ የምትመስል መንደር ውስጥ ነው የምኖረው። ይኸው ውጪው ተመልከቱ። ያዛፍ ጭራሮ ሆኖ ተመልከቱ። ይኸውላችሁ እንዴት ወጥቼ ቁርሴን ልብላ? እንዴት እስኪ ስራ ተውት። አሁን እዚህ ውስጥ ምን ይደረጋል? ጎጆ ራስ ያ ስድብ ነው። እናቴ ያስተማሩና ምን ታረግ፣ አስተዳደግ እኮ ነው። ባለጌ ልጅ ከባለጌ አባት ነው የሚወለደው ይባላል በእኛ ሀገር። ባለጌ ልጅ ባለጌ ሰው ከባለጌ ቤተሰብ ሲወለድ የቤተሰቡን ባህሪ ያንጸባርቃልና ይሄም አሁን ያሰድባል። አንተ የምትወደው ኢትዮጵያ ምን አይነት ኢትዮጵያ እንደሆነች ብቻ አይቻት። እምዬ ኢትዮጵያ ይሉና እምዬ ኢትዮጵያ፣ እምዬ ኢትዮጵያ፣ እምዬ ሀገሬ ይላሉ። እምዬ ኢትዮጵያ የምትወለደዋ ነች እኛ የተወለድነው ነን ብዬ ግራ ይገባኛል። አሁን ይሄ የሚያሰድብ ነገር ምን አለው? እስኪ በረዶ ይውኑ ያልኩት ስትፈጠር ቤተሰብ ያስተዳደጉ በባለጌ ቤተሰብ ውስጥ እንደተወለድክ ግን አንተን ትገልጻለህ። ኢትዮጵያኖች ጨዋ ናቸው። ከዓለም ላይ ትልቁ ጨዋ ኢትዮጵያዊ ነው። አይሳደቡም። አንዳንዶቹ የዚህ ትውልድ ሲመርቋቸውም ይሳደባሉ፣ ሲያስተምሯቸውም ይሳደባሉ። ሁሌ ስድብ ነው በአእምሯቸው የሚመጣውና ግራ ይገባኛል። ምን አይነት አሁን ጎጆ ራስ ብሎ መሳደብ ምን ማለት ነው? ምኑን ነካሁት? እስኪ ግን እምዬ ኢትዮጵያ ብሎ ባንዲራ ለብሶ ወይም የኢትዮጵያ ነው የሆነ ግን ባንዲራ ለብሶ የሚጮህ እሱ ነው። እምዬ የምትባለዋ ሰው ትሁን ተራራ ትሁን ግን አላውቅም። ሰው ከሆነ እኔ ነኝ አንዱ እምዬ ኢትዮጵያ ከሚባሉ ሰዎች ውስጥ እኔ ነኝ አንዱ እምዬ ኢትዮጵያ ብለን ከምናፈቅራቸው ሰዎች ውስጥ አንዱ እኔ ነኝ። እኔን ሰድበክ ማንን ልታፈቅር እንደሆነ ወንዞቿን፣ ተራራዎቿን አሁን ስለ በረዶ ነው ያሳየሁት። ልታዝንልኝ ይገባል እንጂ ለመሳደብ ምን አስቸኮለ? እስኪ የሚያሰድብ ንግግር አልተናገርኩም። በጣም እኮ የሚገርም ህዝብ ነው። እኔ ዲሞክራሲን የሚመኝ ማህበረሰብ ዲሞክራሲን ግን አያውቅም። ለምን ዲሞክራሲን እንደሚጠይቅ fuck your mother። ይኸውላችሁ አሁን ይሄ እብድ ነው። የኦሮሞ ስም ነው ደግሞ የሚይዙት። ከሚያናድደኝ ኦሮሞ በባህሉ ስድብ አያውቅም። የኦሮሞ ስም ይዞ ሲሳደቡ ደሜ ይንተከተካል የባሰው ነው። ምክንያቱም እንደዚህ አይነት ስም ይዞ አብሶ የበቀለ ገርባን ፎቶ profile ኣቸው ላይ አድርጎ ሲሳደቡ እኔ እነዚህ አማኑኤል የተለቀቁ ናቸው እንጂ እውነት ኦሮሞ ናቸው አይደለም። የጀግኖችን ፎቶ ነው ደግሞ profile ኣቸው ላይ የሚያደርጉት። የማይገባቸውን ከነሱ ጋር የማይመጥነውን ሰው ያደርጉና ይሳደባሉ። የምትጠቀሙትን ፎቶ የአውሬ አድርጉ የምትሳደቡ ሰዎች። ምን እንተዋቸዋለን ታዲያ? ለማስተማር እኮ ነው። እንዴት እንተዋቸዋለን? እነሱን ትተን፣ እነሱም የኛ ናቸው እኮ የጠፉብን፣ ወደ አጽያት መንገድ የሄዱ ምስኪን ናቸውና እነሱን ካላስተማርን፣ ያ ባለጌ እንግዲህ አስተዳደጉ ነው። ከአስተዳደጉ ተማር ነው የምንለው። ስድብ የሰው ልጅ መለኪያ አይደለምና ለማንኛውም ይህንን ይመስላል ለዛሬ። እኔ ለእናንተ ምንም ላወራ አይደለም ዛሬ ብቅ ያልኩት፣ ግን ሁላችሁንም ወዳችኋለሁ። የችግሬን እንድትካፈሉኝ ነው። ኢትዮጵያ ቢሆን ኖሮ ምን ይል ነበር? ምን ይል ነበር? ማን ነው ምንጥቅ አድርጎ እንደው አዳማ የሚወረውረኝ? እግዚአብሔር ሆይ አንተ ብቻ ነው የምትወረውረኝ፣ ሌላ የሚወረውረኝ የለም። ጎበና ዳጬ፣ ጎበና፣ እኔ በጣም ደስ ነው የሚለኝ ይሄ ጎበና የሚባል ስም። እንደው ኬት ባገኘው ስሜን ላስቀይር እንዴ ጎበና ዳጬ ብዬ። የጀግና ስም እኮ ነው። ጎበና ማለት የጀግና ስም ነው። ጀግና ጎበና እኮ እናንተ በመጥፎ መንገድ ተነግሯችሁ እንጂ የዛ ዘመን ጀግንነት ዛሬ የለም። ያ ጀግና ዛሬ ቢኖር ወያኔ ህዝባችን ላይ እንደዚህ ባልተጫወተች ነበረ። እንደሱ አይነት ጀግና ሆኜማ ብወለድ በረዶ ውስጥ ምን አንከራተተኝ? እዚህ ጫካ ገብቼ ነበረ። ምን ያደርጋል? አዳማ፣ እምዬ አዳማ፣ እምዬ አዳማ፣ እምዬ አዳማ። ይህኔ እነሱ በፀሐይ ውስጥ እግዚአብሔር መጥኗቸው በሰጣቸው። ኢትዮጵያ እኮ አንድ ቀን እንደዚህ አይነት በረዶ ቢጥልብን ኖሮ እግዚአብሔር እኮ ጨክኖ አሹቅ ነው የምንሆነው። እንኳን ልንሰዳደብ አፋችንን መክፈት አንችልም። እኔ ግን አሁን ቤቴ ገባ ካልኩ ሙቀት ለቃለው። ቴክኖሎጂ ያለበት ሀገር ነው። አገራችን ላይ ግን እስኪ አስቡት፣ ይሄን በረዶ ቢጥል በአንድ ቀን አሹቅ እንደምንሆን ታውቃላችሁ። እግዚአብሔር እንዴት እንደሚወደን፣ ያ ክፉ ክፋት ያለብን ህዝቦች ስለሆንን እግዚአብሔር ወዶን ነው ለኛ እንትን ያደረገን። ምንድን ነው፣ አየሩን መጥኖ የሰጠን። ያንን በቴክኖሎጂ መቆጣጠር የማንችለውን አየር መጥኖ ለሰው ልጅ ምግብ የምትሆን ሀገር የሰጠንን አገር እንዴት እግዚአብሔርን እንኳን መመረቅ እኮ አንቻልም እኛ። አሁን ይሄ በረዶ ኢትዮጵያ ውስጥ ቢጥል ለአንድ ቀን ገጠር የሚኖሩትን ህዝቦች እስኪ አስቧቸው፣ ጎጆ ውስጥ የሚኖሩትን ህዝቦች አስቧቸው እስኪ። እነሱ ምን ይሆኑ ነበረ? ምን እንሆን ነበረ? እግዚአብሔር ምን ያህል እኛን እንደሚወደን ግን እኛ እንዴት እንደሚወደን አናቀውም፣ አናቀውም። እግዚአብሔር ለእኛ የመረቃት ሀገር እንደሰጠን እምዬ ኢትዮጵያ የምንለው እኛ ነን። እኛ የተመረቅን ህዝቦች ነን ማለት ነው። ምክንያቱም ቴክኖሎጂን ተፈጥሮ ነው ለክታ የሰጠችን ለኛ። በቴክኖሎጂ አይደለም እየተቋቋምን ያለ ነው። ፀሐዩንም መጥኖ ነው የሰጠን፣ ዝናቡንም መጥኖ ነው የሚሰጠን፣ ቅዝቃዜውንም መጥኖ ነው የሰጠን። የኛ ምድር እኮ የኛ ህዝቦች በጣም የተባረክን ህዝቦች ነን ማለት እንችላለን። ግን አውቀናል መባረካችንን? አላወቅንም። መባረካችንን አላወቅንም። ብናቅ ኖሮ እኛ አንበላላም ነበረ። ሰው የእኛን አገር ይመኝ ነበረ። እኛ ወደ ሰው አገር አንሰደድም ነበረ። ያችን የመሰለች አገር ጥለን አንሰደድም ነበረ። እድለኞች ነን የተወለድንባት ሀገር። ግን እድለኞች እንዳንሆን ያደረግነው ደግሞ ክፉዎች አለን ውስጧ የተፈጠርነው ክፉዎች። እና ይህንኑ ነው የምላችሁ ስለ ዛሬው፣ ስለ በረዶ። ከኔ ጋር በረዶን ስለ ጎበኛችሁ ደስ ይላል አይደለም? በረዶ ደስ ይላል። አዎ። የተለየ ነገር ማየት እኮ ደስ ይላል አይደለ? የኔ ግቢ አያችኋት? የምኖርባት ቤቶች እንደዚህ አይነት ቤቶች ናቸው። ፈረንጅ እኮ አንዳንድ ጊዜ የዋህ ነው። እቺን የመሰለች ቤት ሰርቶ በነፃ የመንግስት ቤት ሰጥቶኝ ከሀገሬ ተሰድጄ እዚች ውስጥ ነው 3 ዓመት ምናምን ቁጭ ያልኩት። እና ፈረንጅ እንደ ፈረንጅ የዋህ ብንሆን ኢትዮጵያ የት በደረሰች ነው። እኛ እኮ አንደኛ ተንኮለኞች ነን፣ ምቀኞች ነን። አንዳንዶቻችን ማለት እችላለሁ፣ መላውን አይደለም። ምቀኞች፣ አሁን ትናንትና ምን እሰማለሁ? የትናንትና ውይይቴ ላይ ግንቦት 7 አማራ በገደለው ዜና ይሰራል ብሎ ይናደዳሉ። ለምን ይመቀኛሉ ብሎ ቢሰራ፣ እኔ ገድዬ ሌላው ገደልኩ ብሎ ቢዝት እኔ ደስ ይለኛል እንጂ ምን አናደደኝ? ምቀኞች ነን። ለምን በእኛ ስም የሚባል ነገር ይሄ ምቀኝነት ነው እንጂ አሁን ምን እስኪ ምን ያስብላል? ስስቅ ነው ያደርኩት አዳምቼ ቪዲዮን። በእኛ ስም በአማራ ገበሬ ስም ግንቦት 7 ዜና ይሰራል ይላሉ። ቢሰራ ምን ችግር አለው? ሰዎቹ የሰሩትን ራሳቸው ያውቃሉ። እኔ ገድዬ ሌላው ገደልኩ ብሎ ብዝት እኔ ምን ይጎዳል? ምንም፣ ምቀኝነት ካልሆነ በስተቀር። ምቀኞች ነን አንዳንዶቻችን ማለት ነው። የበረዶ ዘመን፣ አዎ፣ አሊ ፒያሳ የዘመነው በረድ ዘመን ነው ይሄ። እና ምን ይደረግ። አሁን እንግዲህ መኪናዬን ቆፍሬ ካለችበት አውጥቼ ወደ ስራ ልሄድ ነው። ከእንደዚህ አይነት ነገር ይሰውራችሁ። መልካም ወደ አገራችን፣ ያችን የምታምረው አገራችን ያለ ቴክኖሎጂ አየርን መጥኖ የሰጠንን አገር ሰላም አድርጎልን ተሰብስበን ገብተን እምዬ ኢትዮጵያ የምንባለው እኛ ነን፣ የተበተንነው ልጆቿ፣ ተራሮቿ አይደለም። አንዳንዱ እምዬ ኢትዮጵያ ይል ባንዲራ ለብሶ እያለቀሰ ኢትዮጵያኖችን ይሰድባል፣ ኢትዮጵያኖችን ያንቋሽሻል፣ ኢትዮጵያኖችን ይንቃል፣ ኢትዮጵያኖችን አያግዝም፣ አይረዳም። እኔ አሁን በጣም በጣም ኢትዮጵያኖች ናቸው የምላቸው ምን አይነት ሰዎች ናቸው መሰላችሁ? ፔጆቼ ላይ አይታችኋል። እነዛ ወላጅ አልባ ቫይረሱ በደማቸው ያለው ህጻናቶችን የረዱ እነሱ ናቸው ኢትዮጵያኖች። ከሚያለቅሱት ከሚጮሁት እነዛ ህጻናቶችን የረዱ ለኔ ኢትዮጵያኖች እነሱ ናቸው። ሌሎቻችን ከወሬ ያለፈ ኢትዮጵያዊነት ትርጉሙን ያልገባን ስለሆነ እግዚአብሔር አሁንም ለነዛ ልጆች እንደዛ ያስደሰታችሁ፣ ልጄን እንዴት እንደሚስሙ አይታችኋል አይደለም? ብሩን ሲቀበሉ ህጻናቶቹ ፎቶውን እዩ፣ ፕሮፋይሌ ላይ ገብታችሁ ለቅቄያለሁ። ኢትዮጵያኖች ማለት እነሱ ናቸው። ለነሱ አንድም ብር ሁለትም ብር የላካችሁ እግዚአብሔር የነዛን ልጆች ቤተሰብ እድል ለእናንተ አይድረስ። እግዚአብሔር በወጣው ይተካላችሁ። ኢትዮጵያኖች ማለት ያ ነውና እግዚአብሔር ከእናንተ ጋር ይሁን። ስላደረጋችሁት ከኪሳችሁ አውጥታችሁ ለነዛ ልጆች አንድ ዳቦ ለአንድ ቀን መግዛት ቀላል አይደለም። እኛ ክፉዎች ባንሆን ኖሮ ኢትዮጵያ ውስጥ የሚራብ ሰው አይኖርም ነበረ። 2 ብር 3 ብር ብንልክ ለወገኖቻችን ብዙ ነገር ብዙ ችግር መውጣትን እምዬ ኢትዮጵያ እንላለን። ኪሳችን ግን ማውጣት አንፈልግም። እጃችን ምላጭ አለ ኪሳችን ውስጥ። እምዬ ኢትዮጵያ እንላለን። ለሌላ ነገር እናጠፋለን። ለጠላ፣ ለሻይ፣ ለጠጅ፣ ለቢራ፣ ለጫት ለምን እናጠፋለን? ግን ወገንን ለመርዳት እጃችን ወደ ኪስ አይገባም። ግን እምዬ ኢትዮጵያ ብለን ደግሞ ባንዲራ ለብሰን የምናለቅሰው እኛ ነን። እምዬ ኢትዮጵያ ነንና እናንተ ነን። እዚህ የምንሰዳደበው ሰዎች ነን። እኔን ሳትወደኝ የኔን ሞት፣ የኔን መጥፎነት፣ የኔን ክፋት፣ የኔን መውደቅ የምትመኝ ሰው ስለ እምዬ ኢትዮጵያ ስታለቅስ የዘንዶ ለቅሶ የሚባለው ነገር ስለሚሆን መልካም ቀን መልካም ጊዜ ይሁንላችሁ ባላችሁበት አገር። ሁላችሁንም እኔ ወዳችኋለሁ። ለምትጠሉኝ ሁሉ አፈቅራችኋለሁ። እየተሰደባችሁኝ ጤና ይስጣችሁ። ዛሬ አስቡ፣ በግብፅ ካይሮ ቤተ ክርስቲያን ውስጥ የፈነዳው ፍንዳታ 25 ኢትዮጵያ ህዝቦችን ሲገድል ወደ አራት ኢትዮጵያኖች በዛ ፍንዳታ ውስጥ እጃቸው ደርሶባቸዋል። እግዚአብሔር ከዛ አደጋ ይሰውረን። እዚህ ፌስቡክ ላይ ቆይተን ከደቂቃ በኋላ ህይወቱ አደጋ ውስጥ የምትወድቅ ኢትዮጵያዊ ሊኖር ስለሚችል እግዚአብሔር ባላችሁበት ቦታ ከጎናችሁን ከነክፋታችሁ የክፋት ልባችሁን ደግሞ ከውስጣችሁ ቀርፎ የሰላም ልብ ለእናንተ ይስጥ። ይህንን ነው የምንጸልየው። መልካም ቀን።